የትግራይ መንግስት እዚህ ያለው ምርኮኛ ሁሉም ማለት ይቻላል ከዛሬ ማታ ጀምሮ በምህረት እንዲለቀቅ ወስነዋል።
ለዚህ ምርኮኛ በሙሉ ምህረት እንዲለቀቁ ስለወሰነ እንኳን ደስ አላችሁ ማለት እንፈልጋለን።
የአብይ መንግስት የጄኖሳይደር መንግስት ነው። የጄኖሳይደር መንግስት ለመጣል ሁላችን አስተባብረን እንታገላለን፣ እንታገላለን፣ እናሸንፋለን።
ስሜ አስር አለቃ ተመስገን ቸኮል እባላለሁኝ። ስለዚህ እኔ እንደኛ ጥፋት እንደኛ በደል መለቀቅ ሳይሆን መሰቀል፣ እዚህ ጋር ሌላ ቅጣት ይገባናል። ነገር ግን ለትግራይ መንግስት ምስጋና የደረሰው ያሰብነው የፈራነው አልደረሰብንም። የትግራይን መንግስት እና ህዝብ እናመሰግናለን። ነገም እርግጠኛ ሁኜ የምነግራችሁ እዚህ ጋር ያለ ጦር የኔ ልብና የሌለው ልብ አንድ ነው ማለት እችላለሁ። ከዚህ በኋላ ኢትዮጵያ ውስጥ ጦርነት መድኃኔዓለም ያምክንልን። እውነት እላችኋለሁ፣ እኔ ትግራይን በ17 ዓመቴ ነው የማውቀው። ልጅ ሁኜ 110ኛ ክፍለ ጦር ሁኜ ቁኒና ቁኒቶ ነው የተዋጋሁት። ያ ህዝብ ዛሬም አለ ነገም አለ።
ስሜ ቀለሙ ኑሬ ይባላል። የትግራይ ህዝብ ከጥንትም አውቃለሁ። እኔ በበኩሌ ያው እናት አባታችን ነው። እኛ ስንሄድ ደግሞ የምናደርገው ያው ለኢትዮጵያ ህዝብ የትግራይ ህዝብ ጦርነት ፈላጊ እንዳልሆነና በህልውናው ምክንያት ግን ግድ መታገል ግድ ሆኖበት እየታገለ ያለ መሆኑና ጦርነት አውዳሚና የማይጠቅም መሆኑን አውቀን ጦርነት እንዲቆም ያው እናወግዛለን። ያው ጦርነት የሚፈልግ አካል ማንም ይሁን ማን ያው ከጦርነቱ እጁን መታቀብና ለጦርነት መጎትጎት የሚገፋ አካል መሆን የለበትም። ለሰው ልጅ ሰላም ያው የሚበጅ መሆኑን አውቆ ወደ ልማት የሚንቀሳቀስ መሆን አለበት ብለን ያው እኔ በበኩሌ ይሄን አስተምራለሁ፣ እመክራለሁ።
አሰረቃ ቶፊቅ እባላለሁ። መጀመሪያ ለትግራይ ህዝብና ለትግራይ መንግስት ከልብ ምስጋና አቀርባለሁ ማለት ነው። ከዛ በመቀጠል እኛ ከተማረክነው ቀን ጀምረን እስካሁን መንገድ ላይ ስንመጣም እዛ እያለንም ምንም ተቸግረን አናውቅም። ከአላማጣ ጀምረን ከቆቦ ድንበር መቀሌ እስከምንገባ ድረስ ሴቶቹ እናቶቹ ከእግራቸው ጫማ ያወለቁ እኛ እያለበሱ፣ ካላቸው ጉርሻ እኛ እያጎረሱ፣ እዚህ ከደረስን በኋላ ደግሞ የታመመ ሁላ ካላቸው መድኃኒት ራሳቸው ትቶ እኛ መድኃኒት የሰጡን ከብዙ በሽታና ከብዙ ነገር እኛን አገግሞናል ማለት ነው። በጣም ነው የሚወዳቸው፣ በጣም ነው የሚያከብራቸው። ደግሞ እኔ አስር አለቃ ነኝ ሲል ደግሞ እዚህ አስር አለቃ እንደዚህ ለምን ታወራለህ ወይንም ከዚህ በፊት እዚህ ውስጥ ነበርክ እንዳትሉኝ። 2010 በኢትዮ ኤርትራ ወጥተን ከዛ ከአባይ ነው የመጣነው። ስለዚህ ነገር ምንም የምናውቀው ነገር የለም። በሚዲያና በወሬ የምንሰማው ነገር ነው። ግን እዚህ መጥተን ያየነው ነገር ደግሞ በተጨባጭ መሬት ላይ ያለውና እዛ የሚወራ ሰማይና መሬት ነው ማለት ነው። እኔ መጨረሻ ላይ መልእክት ማሳለፍ የምፈልገው እዛ በቀበሌና በወረዳ እስከ ዞን እስከ ላይ ያሉት ተታልላችሁ ተደልላችሁ የምትመጡት ብታቋርጡና እንደዚህ ስናወራ ለእናንተ ትንሽ ነገር ሊመስል ይችላል፣ ግን አይደለም።
ብትረዱና ወጣቶች ብትረዱ ወደ ሰላም ብትመለሱ ለትግራይ ህዝብ ሁሉም ሰው የቀኝ ክንድ ሆኖ ቢቆም ደስ ይለኛል እና በእኔ በኩል ያለው ጨርሻለሁ። Thank you።
ስሜ ማርታ ጉድና ይባላለሁ። የዛሬ ቀን ለእኔ ልዩ ቀን ነች። ለእኔ ብቻ ሳይሆን እዚህ ላለው ግቢ ላለው በሙሉ ልዩ ቀን እንደሆነ ነው። ብቻ እኔ ለትግራይ ሕዝብ ተንበርክከን ይቅርታ እንላለን። አሁንም ይቅርታችን ተቀብላችሁ ለእኛ ደግሞ የምህረት ስላመጣችሁልን በጣም ከልብ ደስታ ይሰማኛል። በጣም ከልብ እናመሰግናለን እላለሁ።
ተሻለ ፈለቃ ይባላለሁ። ከደቡብ ኢትዮጵያ ነኝ። መጀመሪያ እንኳን ደስ አላችሁ ይላሉ አጠቃላይ። በመቀጠል የትግራይ ህዝብና መንግስት ለእኛ ለአጠቃላይ ምርኮኛ ምህረት ስላደረጋልን፣ ለመልቀቅ ምህረት ስላደረጋልን በጣም ከፍ ያለና ምስጋና ሞራል ይገባቸዋልና። ስለዚህ እኛ ጦርነት የጦርነትን አስከፊነት፣ ጦርነት የፖለቲካ ቀውስ ነው፣ የኢኮኖሚ ቀውስ ነው፣ የልማት ቀውስ ነው። ትውልድን ያለ ዘር የሚያስቀር አስቀያሚ ነገር ነው። ስለዚህ ይሄንን አስቀያሚ ነገር መሆን ከዚህ በኋላ ጦርነት አስፈላጊ እንዳልሆነ ከዚህ ሄደን ለህብረተሰቡ የሰላም አምባሳደርነታችንን መግለጽ አለብን። እኛም ከዚህ ከራሳችን ጥፋት ተምረን ለቀጣይ የምናደርገው contribution ወይም አስተዋጽኦ በጣም ከፍተኛ ይሆናል የሚል ግምት አለኝ።
መሰረታዊ ወታደር እንዳለ ፈቃዱ እባላለሁ። የትግራይ ህዝብ ለታመመም የቆሰለንም በማከምና ብዙ ጥረት እያደረገ ነው ያለው። ራሱ 360 ዲግሪ በተከበበበት ሰዓት ለእኛ ጥሩ እንክብካቤ ነው እያደረገ ያለው ማለት ነው። ያው የትግራይ ህዝብ ብዙ ግፍና በደል ደርሶበታል። ከዛም በላይ አልፎ ደግሞ የሚበላውና የሚጠጣው ነገር የለም ማለት ነው። መብራትም የለም፣ ባንክ የለም። የሰው ልጅ ሁሉ ነገር ካልተሟላለት የሚበላውና የሚጠጣው ነገር ከሌለ የግድ ወደ ውጊያ መግባት አለበት ማለት ነው። ስለዚህ የትግራይ ህዝብ ወይም ስልጣን ፈላጊ ብቻ ሳይሆን ህዝብ እንደ ህዝብ ነው ለራሱ ለነጻነቱና የመብቱ እስኪጠበቅ ድረስ ነው እየተዋጋ ያለው ማለት ነው። በተሳሳተ ሁኔታ በገባንና እንደገባንና እኛም እዚህ ቦታ እንደደረስን እናውቀዋለን። ከእንግዲህ በኋላም ለሚገባ ወጣትና አሁንም እያሰበ ላለው በተለይ ህዝቡም ደግሞ እውነታውን የማያውቀውን ህዝብ ደግሞ ከዛ ሄደን ህዝቡን በማስተባር እና ወጣቶች ደግሞ በተለያዩ እንትን እየተነዙ ወደ ጦርነት የሚማገሩትን እነሱም እንዲታገሱና ሁሉን ልቦና ወስደው ህዝቡም እንዲማር እፈልጋለሁ ማለት ነው። በየአካባቢያችን ሁሉም ሰው በየቀበሌው ያለውን ህዝብና ወጣት እንደ ራሴ አስተምራለሁ ብዬ አስባለሁ ማለት ነው። እውነታውን አስረድቼ ህዝቡም በተሳሳተ ሁኔታ የነበረውን አይምሮውን ቀይራለሁ የሚል ሀሳብ አለኝ ማለት ነው። እኔ ይቅርታ ለመጠየቅ እንኳን የሚከብድ ነው ማለት ነው። እኔ ለመፈጸም የመጣሁትና አሁን እሱ ምህረት አድርጎ የሚለቅልኝ ያለ በጣም አይገናኝም ማለት ነው። ስለዚህ የትግራይ ህዝብና መንግስት ለእኔ ይቅርታ አድርጎልኝ በጥሩ ሁኔታ ሲንከባከበኝ ቆይቶ ሲያመኝ፣ ሲርበኝ፣ ውሃ ሲጠማኝ ሁሉ ነገር እያቀረበልኝ ቆይቶ አሁን ደግሞ በምህረት ሲለቀኝ በጣም ከሆድ ከልብ ይቅርታ ጠይቄ ከዚህ በፊት የሰራሁትን ስህተት ላለመፈጸምና ሌላውም ሲፈጽም የነበረውን እንዳይፈጽም ለመናገር ነው ከዚህ መሄደው ማለት ነው። እና በጣም ደስታ ተሰምቶኛል። ለትግራይ ህዝብና መንግስት በጣም ከትልቅ ይቅርታዬን ጠይቃለሁ። መጀመሪያ በጣም ትልቅ አክብሮት ለትግራይ ህዝብና ለትግራይ መንግስት ትልቅ አክብሮት እጠይቃለሁ ማለት ነው።
1 ዓመት ከ6 ወር እዚህ በምርኮ ማሰልጠኛ ውስጥ ተገኝተናል። ስለዚህ የትግራይ ህዝብ ካለው የዕለት ጉርሱ ቀንሶ ሲያበላን ሲያጠጣን እስከ ዛሬ አድርሶናል። ስለዚህ ሁላችን በምንሄድበት አካባቢ ጦርነት ይቁም፣ ሰላም መስፈን አለበት፣ መሰረተ ልማት ወደ ድሮ ይመለስ፣ ሁሉ ነገር በርቅ ይለቅ፣ ጦርነት አስፈላጊ አይደለም ለኢትዮጵያ ህዝብ የሚለውን የሰላም መልእክታችን ይዘን በምንሄድበት ቦታ ሁሉ እያንዳንዳችን መስራት ይጠበቅብናል። ከአሁን በኋላ ሰው መሞት የለበትም። ፍቅር ማንንም ነገር ያሸንፋል አይደለም? አልሞትንም እኛ በትክክልም አኑራችሁናል። ስለዚህ ከዚህ ሄድን ጥሩ ነገር መስራት እንችላለን። ወደ ቀድሞ ቦታችን እንመለሳለን። እናንተና እኛ ሆነ በፍቅር አገራችን እንገነባለን። አመሰግናለሁ።
ስሜ ሀብታም ሲሳይ ይባላሉ። በዛሬው ቀን በጣም ደስ ብሎኛል። ምክንያቱም ይሄ ቀን ይመጣል ብዬ እጠብቅ ነበረ ሁል ጊዜ ማለት ነው። በዚህ አጋጣሚ ደግሞ ለትግራይ ሕዝብና መንግስት ማለት የምፈልገው ነገር በቃ ካላቸው ነገር አብልተው እነሱ እየተራቡ ለኛ አብልተው ያላቸውን ነገር እየተበረዱ ለኛ አልብሰውናል። በጣም ነው የምናመሰግነው። የትግራይ መንግስትም ይቅርታ ስላደረገልን በጣም እናመሰግናለን። ያው ደግሞ እኛ ለሀገራችን ሰላምን፣ ፍቅርን እንመኛለን። ከዚህ ወጥተንም ጦርነት ምንም እንደማይበጅ ምንም ነገር በቃ በጦርነት ምንም ሰላም እንደማይመጣ ጦርነት በቃ አይደለም እንኳን ለሰው ልጆች ለእንስሳት እንኳን ሰላም እንደሌለው፣ ምክንያቱም ጦርነት ባለበት ጊዜ ወፎች እንኳን በዛፍ ላይ አይቀመጡም። ስለዚህ እኔ በጣም በቃ እኔ እንጃ ሰላም ለሁሉም ነገር ሰላም ነው የሚያስፈልገውና ሰላም እመኛለሁ።
እሺ፣ ስሜ መሰረታዊ ወታደር ገደፋው መልክ ይባላለሁ። ምስጋና ለትግራይ ሕዝብ መጀመሪያ ይገባል እላለሁ። እንደተነገረውና እንደተጠቀሰው ትክክለኛ ጄኖሳይድ ወይንም ደግሞ በቃ የእሱን ተልእኮ ለመፈጸም አምነን ነው በግንባር ለነሱ ጠላት ሆነን የቆየ ነው ማለት ነው። በግልጽ ነው ይሄ። ምክንያቱም ተነግረናልም ተሰብከናልም ያለው አመለካከታችንም አናቅም። አንደኛ ሕፃን ነን፣ ሁለተኛ ደግሞ ምንም ነገር ለማወቅ ስለሚከብድብን እውነት መስሎን ነበረ። ነገር ግን ከዛን ቀጥለን እስከ ዛሬ በተማረክንበት ድረስ እስካሁን ድረስ ምንም ነገር የጎደለ ወይም ደግሞ የቆሰለብን ምንም ነገር ከኛ ላይ ምንም ጉድፍ ነገር የለብንም። ስለዚህ እናቶቻችን እያለቀሱ ለእግራችን ጫማ እየሰጡ ወተቱ ሳይቀር መቀሌ እስከምንገባ ድረስ ያለው አድራጎታቸው አይተናል። 360 ዲግሪ መከበባቸውና ደግሞ መጨነቃቸውንም እዛም ሆነን ሰምተናል፣ እዚህም በጣም አይተናል። ስለዚህ እኛም ደግሞ አሁንም ቢሆን በትልቁ በትልቁ እኔ በተለይ ማለት ነው በጣም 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 ተሰምቶኛል። ምክንያቱም በነበርኩበት ቦታም በዚህ እድሜ የልጅ አባት ነኝ። ምንም የማውቀው ነገር የለኝም። አርሶ አለመብላት በቀር ከበሮች ጋር አለመሄድ በቀር ሌላ የማውቀው ነገር ምንም ነገር የለኝም። አሁንም ተጠጥቻለሁ። ስለዚህ በጣም አመሰግናለሁ። ምስጋና ክብር ምስጋና ይገባል።
መሰረተ ወታደር አሊሚማ መሐመድ እባላለሁ። ለመላ ትግራይ ህዝብና ለትግራይ መንግስት በተማረከው ምርኮኛ ስም ከፍ ያለ ምስጋና ለሁሉም ትግራዋይ ለማቅረብ እወዳለሁ። በመቀጠል የተማረኩ ምርኮኛ የኢትዮጵያ ወታደር ሳናውቅም ሆኖ አውቀን እየገባንበት ስለሆነ ደግመን በዚህ ሂደት ውስጥ እንደማንሳተፍ እንዲሁ እነሱን እንደበደልና እንደተጸጸት እኛ በድለነዋል፣ ተላልፈነዋል፣ አሳዝነነዋል፣ ጠላታቸው ሆነን ታይተናል። ይቅርታ በሁሉም ምርኮኛ ስም በድጋሜ እንዲያደርጉልኝ በታላቁ ይጠይቃለሁ። በመቀጠል ምርኮኛ ሲባል ተይዘው ጠላት ነውና ማጥፋት ሲገባ ሳያጠፉን የነበሩ በድንባር ወታደር እያንዳንዱ እኛን ለመምታት ለመግደል ሳይሆን ሲይዙ ማስፈራሪያ ተኩስ እንዳደረጉና አልመው እኛን የመምታት አቅም እያላቸው target ገብቶ እያለ አይዞህ ወንድሜ አንገልህም፣ ወንድሜ ነህ፣ አይዞሽ እህቴ አንገልሽም፣ እህቴ ነሽ ብለው ሔዋን አዳም መሆኑን አውቀው በወንድምነት ተቀብለው በደረሱበትም ቦታ ተንበርከክ ብለው ሳይገርፉን በፍቅር ምክር እየሰጡን አቅፈው እንደ ሕፃን ልጅ ማርኮናል። ከማረኩም በኋላ ወደምንመጣበት ስፍራ ትግራዋይነት ለሰላም፣ ለእውነት፣ ለፍቅር፣ ለአንድነት፣ ለነጻነት፣ ለሰብአዊነት፣ ለህልና ራሱን ለመከላከል ብቻ እንደምታገል ሲዘክሩ ወደ ትግራይ የተጋዘንበት ጉዞ ላይ በጨለማም በቀንም አንዳች ፍርሃት ሳይኖረን እኔው ያንተ አንተው የነህ ማንነትህ የነህ አንተም ማንነቴ ነህ እያሉ የመከሩ ከኪሳቸው ከሚበሉት ከሌለው ረሽን አካፍሎ እየሰጡ ውሃ ከኮዳቸው እያጠጡ ልብሳቸውን አውልቆ ራሳቸው ራቆት እየመጡ እኛን አልብሰው ጫማቸውን አውልቆ አስለብሶን እስከ ትግራይ ህዝብና መንግስት አምጥቶ አስረክበዋል። ስለዚህም ከፍ ያለና የላቀ ምስጋና በምርኮኛ ስምና በመላ ኢትዮጵያዊ አንድ አዳምና ሔዋን በሆነው ህያዋን በሆኑት ስም ላመሰግን እወዳለሁ። በመቀጠልም እኛ ምርኮኞች ወታደሮች ነንና ነገም ተመልሰን ይህን የመሰለ ተጽዕኖና በተሳሳተ አመለካከት በሚመጣው ጸብ ላይ፣ ጸረ ሰላም ላይ፣ ሰብአዊነትን በሚጋፈጥ ላይ እንደማንሳተፍ ለሁሉም ትምህርት ከፍ ያለ የላቀ እውቀት ቀስመናል። ለመላ ኢትዮጵያዊ ትውልደ ኢትዮጵያዊ በሄድንበት ብሔር ብሔረሰብ ነው እዚህ ያለው። ከብሔር ብሔረሰብ አንዱ አካል ነን ማለት እንችላለን። ምንም ጥርጥር የለውም።
በሄድንበት በምንችለው ቋንቋ፣ በተማርነው በቀሰምነው እውቀት ተደራሽነት ለህዝብ መሬት ላይ ያለው እውነት እየዘከረን እየመሰከረን እያነበበን የምንቀጥልና ለሰላምና ለዲሞክራሲ ለአንድነትና ለአብሮነት ለነጻነት ብቻ ከጎናቸው ሆነን በተሳተፍነው በማንኛውም ሴክተር ላይ የምንዘክር መሆኑን በታላቅ አክብሮት ልገልጻችሁ እወዳለሁ። በአጠቃላይም ባደረጋችሁት፣ ባንከባከባችሁት፣ እንደ ሕፃን በተሸከማችሁትና በሰጣችሁት ክብር የላቀ ክብር ፈጣሪ ጨርሶ ይስጣችሁ፣ ይባርካችሁ። ለቀጣይም ለታናናሽ ለታላላቅ ትምህርት እየሰጠን ወደዚህ ዓለም እንዳይገቡ እኛ የመጀመሪያ ምሳሌ ሆነን እንገኛለን እላለሁ። በነበረን ጊዜ አመሰግናለሁ። መልካም ቆይታ ይሁንልን። ቸር ዘመን። አመሰግናለሁ። ጨርሻለሁ።
ስሜ አደም አብዱላ ይባላሉ እና እኔ በጣም ዛሬ የተሰማኝ ደስታ ለመግለጽ በጣም አልችለውም። ነገር ግን በጣም የትግራይ ሕዝብና የትግራይ ሰራዊት ላደረገልን አስተዋጽኦ ከልብ ደስ ብሎኛል። እዚህ በመቀጠልም እኔ ማለት በጣም ስንጠብቅም የነበረ ከቤተሰብም ተለይተን ስለነበር ነው። በአሁኑ ሰዓት ላይ ቤተሰብ አልደረሰልንም። የደረሰልን የትግራይ ሕዝብ ነው፣ የትግራይ ወጣት ነው፣ የትግራይ እናት ነው። ሁሉም ነገር እንዳንሞት፣ ታመንም እንዳንሞት፣ በራብም እንዳናልቅ ያደረገ የነበረው የትግራይ ሕዝብ ነው። ይህንን ደግሞ በጣም ዛሬ የእኛን ሰራዊትንም ወክዬ በጣም ለሁላችንም ደስ ብሎናል። ሌላውም ከኛ እንዲማርና ለወደፊት ይህ ጦርነት ምንም እርስ በርስ እንደማይጠቅም እኛም የበኩላችን ድርሻ እንደምንዋጣ ሀሳብን መግለጽ እፈልጋለሁ። ማለት ይህም ያልኩበት ምክንያት ምንድን ነው? ጦርነት ለማንም አይበጅም፣ ክሳራ ነው። እኛም አይተናል በተግባር ስላየን። አሁን ግን እኔ ከልብ ማመስገን የምፈልገው ትግራይ ህዝብ ጨምሬ ጨምሬ አከብረዋለሁ፣ እወደዋለሁ። ምስጋናዬ ከእናንተ ጋር ይሁን።
ስሜ መጀመሪያ አዲሴ ኩመራ ይባላለሁ። የትግራይ መንግስትና ህዝብ በጣም ከልብ አመሰግናችኋለሁ። በጣም ይወዳችኋለሁ። በጣም ስላግዛችሁ፣ ነፍሴውን ስላተረፋችሁ በጣም ደስ ብሎኛል። እኔ ብቻ እግዚአብሔር ከልጆቻችሁ፣ ከቤተሰባችሁ፣ ከሁሉ ነገር እግዚአብሔር ምንም እንዳይሆኑ እግዚአብሔር ነገም ዛሬም እናንተን ይጠብቅ ይላለሁ። ምስጋና ነገም ዛሬም ለእናንተም ለእግዚአብሔር እግዚአብሔር ይባርካችሁ ይላለሁ። ምንም ነገር የምል ነገር የለም። ጌታ ይባርካችሁ።
ስሜ መሰረታዊ ወታደር መለስ ጌታቸው ይባላለሁ። እድል ስለተሰጠኝ በጣም አመሰግናለሁ። እስካሁን ከመጣን ማለትም በሰዓቱ ከግዳጅ ከተያዘን እለት ጀምሮ እስካሁን ባለንበት ቆይታ ማለትም ሙሉ በሙሉ በትግራይ መንግስትና በትግራይ ሕዝብ እጅ ላይ መሆናችን ይታወቃል። ይሁን እንጂ እኛ ስንመጣ ሁላችንም ማለትም ከማሰልጠኛ ጀምረን ከመጣን በኋላ ወደንም ሆነም ተገደን ብንመጣ ለትግራይ ሕዝብ ምንም ጠላትነት እንኳን ባናስብም አፈሙዝ ዞረን የተቀመጥነው ወደ ትግራይ ነበር። እንደዛም ሆኖም ከተያዘን በኋላ ጠላት ናቸው፣ ሊጨፈጭፉን ነው የመጡት፣ እኛን ሊገሉ የመጡ ጠላቶች ናቸው ብሎን እንደ ጠላት ያዩበት ሁኔታ እስካሁን እንደ ራሴ አላየሁበትም። ለዚህም ዋና ምስክር የሚሆነው በሰዓቱ ልክ ከተማረከን ሰዓት በዛች ደቂቃ ውስጥ ውሃ ጥም እና የተወሰነ የሬሽን ጉድለት ነበረ። እንደማረኩን እንኳን ቁጭ በል ኮቸሮ ኪስ ውስጥ ይዛሃል ካልያዝክ እንካ ምናምን ብሎ ሲመግቡን የነበሩ በዛች ሰዓት እዛች ቦታ ላይ ማለት ነው። ከዛ ሳንነሳ በተጨማሪ በማግስቱ እንኳን ስንጓዝ 3-4 ቀን መንገድ በእግራችን እንደተጓዝን ይታወቃል። በዛን ሰዓት በባዶ እግራችን ስንጓዝ የከተማ ነዋሪዎች፣ የተለያዩ የገጠር ነዋሪዎች ያላቸው ነገር መንገድ ላይ ወጥቶ እንጀራ ጫማቸውንና ወዘተ እያቃበሉን እስከዚህ አድርሶናል። በተጨማሪ መቀሌ ስንገባ እንኳን አንድም የሆነ ወላዶች እያለቀሱን አባቶቻችን ጨምሮ እንደዛ የተቀበሉበት ሁኔታ ነው የነበረው። እያካፈለ ያበላና ያጠጣን ህዝብ መጀመሪያ ከጠላትነት አልፎ እንደ ወገን አስቆጥሮን ለዚህ ለምህረት ስላበቁ በእኔና በመላው ሰራዊቱ ስም አመሰግናለሁ ማለት ነው። በመቀጠል እኔ እንደ ራሴ የምለው ዳግመኛ በማንኛው ዓለም ማለት በቃ አሁን ታሪክ የሚወቅሰው ነው ይሄ ማለት ነው። ታሪኩ እርስ በርስ ውጊያ ማለት ቀላል የሚባል አይደለም። በታሪክም በልብ ወለድ እንኳን ዝም ብለህ ስታነብ ይዘገንናል አይደለም በአካል ራስህ አይተህ የምትረዳው እርስ በርስ ለምሳሌ ከዚህ በፊት በሲቪል ዓለም በተለያየ ስራ መቀሌ የመጣ ሰው ሊኖር ይችላል። ባለፈው በእግራችን ተጉዘን ስንመጣ ግን ምን ያክል ጭር እንዳለች ከልብ የሚያሳዝን ነው። ከልብ ማለት ነው። ያቺ ከተማ ለምሳሌ እንደ መርካቶ በቃ ስታየው ውበትና ግርማ ሞገስ በጣም ያጎናጸፈን የነበረው ግን ያም አልፎ ዛሬ ያሉበት ሁኔታ እነሱም ፈጣሪ ከዚህ አውጥቷቸው እኛን እንደማንኛው 360 ዲግሪ ኢትዮጵያዊ ነን የሚል confidence ኖሮን ከሁሉም ጋር የምንገናኝበት እድል ያው እየተማጸንኩ እኔ እንደራሴ ከዚህ በኋላ ትግራይ ብቻ ሳይሆን በማንኛው ኢትዮጵያ ውስጥ እርስ በርስ የሚካሄድ በማንኛው ብሔር ውስጥ በማንኛው በቃ ወረዳ፣ ክልል ወዘተ አንድ ደም ኢትዮጵያዊ ብቻ የሚያስብል ደም ከሌለ በስተቀር የኔ ጥቁር ደም ከንቱ መሆኑን አምናለሁ። በትክክል ማለት ነው። ለአንድ ወገን አፈሙዝ ከመዘዝኩ በኋላ የኔ ጥቁር ደም ተበላሽቷል፣ ተቀባይነትም የለውም፣ ታሪክም ደግሞ አይዘክረውም። ይህን አምኜ ቀጣይ በማንኛው ቦታ በማንኛው ስፍራ ከእንደዚህ አይነት ጉዳይ እቆጠባለሁ እላለሁ። አመሰግናለሁ።
ስሜ አብዱሰላም ይባላል። ያው እኔ እስካሁን ድረስ በቆየሁት ቆይታ ውስጥ ያደረገልኝ ለትግራይ መንግስትና ለትግራይ ሕዝብ ምስጋና ማቅረብ እፈልጋለሁ። እስካሁን ድረስ በህይወት ያቆየኝ ከሚበላው ላይ ቀንሶ ለኔ እያቀለበኝ የሚታጠበው ሲያጣ ውሃም እያቀረበልኝ ሁሉ ነገር እያደረገልኝ እያንከባከበልኝ ምንም ሳልቸገር ምንም ሳልሰቃይ ያው እስከዚህ ድረስ አድርሶኛል። አሁንም ድጋሜ ምስጋና ማቅረብ እፈልጋለሁ። ለምን ጦርነት ማለት ለኢትዮጵያ አይበጃትም። ለኢትዮጵያ የሚበጃው ፍቅር ነው። እንደ ድሮ ተፈቃቅረን እንድንኖር ነው። ከዚህ ቢወጣም እኔ ማስተላለፍ የሚፈልገው ለኢትዮጵያም ሕዝብም ይሁን ለወጣትም ለሴቶችም ይሁን ለምን ከዚህ እስካሁን ድረስ ውጊያ አይተናል። በተለያየ ቦታም ገብተን አይተናል። የተለያየ ስራ ሰርተን አይተናል። ለኢትዮጵያ ውስጥ አሁን በጣም ከፍተኛ የሚያስፈልጋት መውጣት ወጥቶ ሲገባም ፍቅርን ነው። ጦርነት ለማንም አገር እንደማይበጀው።
ስሜ አስቻለው ይባላል። ገላ ሲያዙም አይዞን ያሉኝ፣ ሲይዙኝ በጣም ችግር የለም የኛም ወገን ነን ያሉኝ፣ በጣም ተስፋን የተሰማኝ ማለት ነው ሲያዙኝ። ከዛ ከነሱ ጋር መንገድ ጉዞን ጀመርኩ። ያው ጉዞ ላይ እችን ያዝ እያዩ ኮሸሮ እየሰጡኝ ነበሩ። በጣም ነው ያመሰገንኳቸው። ጥላት እኔ እንደ ጥላት አላዩኝም። ምክንያቱም ወገንም እንደዛ ኮሸሮ እንካ፣ እችን ያዝ፣ ውሃ ጠጣ፣ መንገድ ላይ ወጥቶ በብዙ ጥሩ ነገር ነው የቀበሉን ማለት ነው። ስለዚህ እኔ እንደዛ አይነት ጥሩ ነገር እንደውም ጥላት ሆኜ መሳሪያን ታጥቄ መቅረቤ ችግር አለብኝ ይገለኛል ብዬ ነው ያሰብኩ። እነሱ ግን መልሶ ያሳዩኝ ደስታ በጣም ደስ ብሎኛል ማለት ነው። ስለዚህ እኔ ለነሱ ባለውለታዬ ናችሁ ማለት ይቻላል፣ እነሱን ለወደፊቱ ማለት ነው። ምክንያቱ ጥላት አይደሉም፣ ጥላትና ወገንን ለይቶ የሚያውቁ ዜጋ ናቸው። ስለዚህ አንተ ታጥቀ መጥተህ እሱ አይዞ አልመታም ምናምን ብሎ ሲይዝ በጣም shame ነው ማለት ነው። የትግራይ ህዝብ እኔ በጣም ልዩ፣ በእርግጥ እንደዛ አልመሰለኝም፣ ግን ገብቼ ሳያቸው መንገድ ላይ እናቶቹ እየለቀሱ እኔ ባዶ እግር እየርኩ እንካ እችን ልበሳት ብሎ ሰጠችኝና በጣም ውሃ ላይ ማለት ነው ስትሰጠኝ በቃ ለቅሼ ጫማዬን አርጌ መንገዱን ቀጠልኩ ማለት ነው። እንዳለፍኩ መንገድ ላይ እንጀራ እናቶች እየለቀሱ ማለት ነው። ስለዚህ ይሄ ህዝብ ጥላት አይደለም በፍጹም ማለት ነው። ጥላት ብሎ የሚያዩት ፖለቲካ አራማጆች ዝም ብሎ በቃ ወሬ ያልሆነ ህዝቡን የሚሞሉት ናቸው እንጂ ህዝቡ የውሃ ናችሁ። በተለይ እናቶች፣ ለዚህ እናቶች እኔ በጣም አመሰግናቸዋለሁ ማለት እናቶች ከእናቴ ለይቼ የማያይበት ምክንያት ምንም የለኝም ማለት ነው። ስለዚህ እኔ ለነሱ መጥፎ ካሁን በኋላ መጥፎ ለነሱ ሀሳብ የለኝም የትም ሀገር ብሄድ ማለት ነው። የማይረሳ ውለታ ነው። ስለዚህ የትግራይ ህዝብ በጣም የተለየ አመለካከት ያላችሁ፣ የሰው ልጅ ትልቅ ቦታ ያላችሁ፣ ጥሩና መጥፎ ለይቶ የሚያውቅ፣ ጥላትና ወገንን ለይቶ የሚያውቅ ህዝብ በመሆኑ በግሌ እኔ በደንብ ነው የተረዳሁት ማለት ነው። የኢትዮጵያ ህዝብ ያው የትግራይ ህዝብ ወገን ነው። እንደ ወገን ይሄ አይሆንም ብሎ ተቃዋሚ መውጣት አለበት እንጂ ይሄ ህዝብ ላይ መዘመት የለበትም። ህዝብ ተሳስቷል። መንግስት ነው አሉባልታ ወሬ የሌለ ልብ ወለድ ፖለቲካ እየቀሰቀሰ ወደዚህ እያመጣን ያለው እንጂ በጣም ህዝቡ እኮ የሆነ ገበሬ አውጥቴ የትግራይ ህዝብ ጥላት ነው ብትለው ጥላት አይለውም፣ በፍጹም አይልም። ግን ካድሬዎች ናቸው ይሄን እየሰሩ አሉት ማለት ነው። ይሄ ህዝብ ለየት የሚያደርገው እኔ ብሔር ሳይለይ ምን ሳያደርግ በተለይ አማራ ተወላጆች ስንያዝ አካባቢ እየፈሩ ነበረ፣ ስም እየቀየሩ ነበረ። ግን እነሱ አይዞ ችግር የለም እያሉ እንደተቀበሉን ማለት ነው። ስለዚህ እኔ ይሄን ህዝብ ትልቅ ቦታ ነው ያለኝ። እኔ በህይወት እየኖርኩ ያለው ድረስ ትልቅ ቦታ ነው ያለኝ። የሄድኩበት ቦታ ሁላ የእነሱን ንክክና የሚነካውን ሰው ደስ አይለኝም፣ አልፈልግም። ለነሱ ትልቅ ቦታ ነው ያለኝ ብዬ ነው የማምነው። ጁንታ እንደዛ ነው እንደዛ ነው ስሉ ብዙ ስሜት ይሰማኝ ነበር። አሁን ሰዓት ግን መጥቼ ስላየሁት ምንም አይመስለኝም። እነሱን የሚነካም አልፈልግም። ለነዛ እንደዛ የሚያደርጉ ሰዎቹም እንዲቆም ለቀስቀሳ የሚነሱ ወጣቶችም እንዳይሄዱ በበኩሌ ድርሻን እወጣለሁ ነው።
መሰረታዊ ወታደር ቢኒያም ከበደ እባላለሁ። ስለ እንክብካቤ ያው የትግራይ ህዝብ ባለው አቅም ምንም ነገር ሳያጎልብን በሰላም ቆይተናል። ዛሬ ደግሞ ተለቀናል። በጣም ታላቅ ደስታ ተሰምቶኛል። ለህልውናው ለነጻነቱ ሲል ነው ተኝቶ መሞት የለበትም፣ እየተራበ መሞት የለበትም። ለህልውናው ሲል ነው እየታገለ ያለው። ይሄንን እኔም አምኛለሁ። በምችለው መጠን በአካባቢ ላይ ወይ ቤተሰቦቼ ጋር በደረስኩበት አጋጣሚ ይሄ ትውልድ ለትግራይ ህዝብ ያለው የተሳሳተን ግምት ቀርፎ የትግራይ ህዝብ መልካም መሆኑንና የትግራይ ህዝብ ለነጻነቱ ለራሱ ነጻነት ሲል የሚታገል ሰው መሆኑን ሄጄ እገልጻለሁኝ። ቃላት ያጥረኛል። በጣም ነው የማመሰግነው። በእውነት በጣም ደስ ብሎኛል ለዚች ቀን በመብቃቴ። እንግዲህ ያው በጣም ነው የማመሰግነው እላለሁ ለትግራይ ህዝብና ለትግራይ መንግስት። እንግዲህ ሁሉም እዚህ ጋር ያየውን ነገር አይቷል፣ የተገነዘበውን ነገር ተገንዝቧል። የትግራይ ህዝብ ማለት ምን እንደሆነ አይቷል። ከመማረኩ ሰዓት ጀምሮ እንግዲህ እናቶች፣ ወንድሞች በየመንገዱ ላይ ሲያደ እንደ ጠላት ሳይሆን እንደ አንድ ወዳጅ ነው። ጥላቻን በፍቅር ለማሸነፍ ነው የሞከሩት እና በቃ ከዚህ እኛ ብዙ ነገር ተረድተናል። ብዙ ነገር ያደርጋል ብዬ ገምታለሁኝ። አመሰግናለሁ።
ስሜ ረሺድ ሱፊያን ይባላለሁ እና ለትግራይ መጀመሪያ እኔ ምስጋና የሚያቀርበው ለትግራይ ህዝብና ለትግራይ ሰራዊት ለኛ ያደረጉ አስተዋጽኦ በጣም ከፍተኛ ነው። በጣም ማመስገን እፈልጋለሁ። ስንታመም ሲያሳምሙን የነበረ ህዝብ ነው እና በጣም እወዳቸዋለሁ፣ አመሰግናለሁ። በምንሄድበት የሰራዊት ወደፊትም የሰላም ሰራዊት መሆን እንዳለብን እኛ አንድ ላይ ሆነን ተደምረን እንደ በፊቱ ሰላም መምጣት እንዳለብን ነው በእኔ ሀሳብ። አመሰግናለሁ፣ እወዳቸዋለሁ።
አርቀተ ወልደ ሚካኤል ይባላሉ እና እኔ የምገልጸው ነገር ምንድነው? ያው ለትግራይ መንግስትና ትግራይ ህዝብ ከሰኔ 19 ጀምሮ ወደ እነሱ ከተማረከን ጀምሮ እስካሁን በደህና ሁኔታ ሲያስተምሩን፣ ሲንከባከቡን፣ ሲበሉ አብረን የበላን፣ ሲጠጡ አብረን የጠጣን አቆይቶን ለዚህ ደረጃ በማድረሳቸው ከልብ አመሰግናለሁ ማለት ነው። በራሴ ማለት ነው። በዚህም በሞሮኮኛ ስምም አመሰግናለሁ። ስለዚህ ምንድነው አሁንም ቢሆን እኔ ማስተላለፍ የምፈልገው ምንድነው እኛ እርስ በርሳችን ነው የተገዳደርን ያለ ነው። እርስ በርስ ጦርነት ማለት ያው ወንድም ለወንድም ነው የሞተ ያለ ነው። ይሄ ነገር እኔ በተማርኩት ትምህርት ተነስቼ ሂጄ ወንድሞችንም እህቶችንም እዛ ያለው ኢትዮጵያ ሕዝብንም ለማስተማር በጣም የበቂ በላይ ትምህርቶችን ወስጃለሁ። ስለዚህ አሁንም ቢሆን የኢትዮጵያ ሕዝብ ጦርነት አይዋጣትም። ትግራይ ሕዝብ ድሮም አብረን ስንኖር የነበረ ነው። አሁንም አንድ ነን፣ ወደፊትም አንድ ነን። ስለዚህ እኔ በተማርኩት ትምህርት ተነስቼ ሂጄ ብዙዎቹን አስተምራለሁ።
ምክትል አስር አለቃ ትንኩ ተረፈ እባላለሁ። የተያዙት ወይም የመጣሁበት ከቆቦ አካባቢ ነው። ከተማ አካባቢ ላይ ነው የተያዝኩት። ከተያዝኩት ቀን ጀምሬ ካላማጣ ጀምር እስከ መቀሌ በምንመጣው ሰዓት ላይ እናቶቻችን፣ እህቶቻችን፣ የትግራይን ህዝብ አጠቃላይ እንደ ህጻናት ሁሉም አጠቃላይ ጀምሮ ውሃ፣ ምግብ፣ የተለያየ ነገር ቁሳቁሶችን፣ ጫማ፣ ልብስ አጠቃላይ በባዶ እግር ያለውን የሌለውን እየለዩ ደካማን በማገዝ እስከዚህ ድረስ አድርሰውናል። ከደረሱን በኋላም በጣም በሚገባው አለን እስካሁን ድረስ የተቻለውን ያህል መጠን የውሃም የሻወርም አጠቃላይ የምግብ ሁኔታ መጠለያ እንዳለ አንድም ነገር ለሕክምና አገልግሎትም ሳይጎል እስካሁን ባለነው ድረስ በአሁኑ እስካሁን ባለነው ድረስ ምንም ችግር ሳይደርስ እስካሁን አለንም። ስለዚህ እኔ ትግራውያን ህዝብ ለመግለጽ በጣም ቃሌ በጣም ከባድ ነው። በነገራችን ላይ በጣም ከባድ ነው። መጀመሪያ ላይ እኔ አማራ ተወላጅ ነኝ። አማራ ነኝ የሚለው ነገር በፊት ላይ እንደምሰማ ከሆነ እንዲሁም ማየት ብቻ ሳይሆን አሰቃቂ ግድያ እንደሚፈጸም በጎማ በመኪና በማስጎተት በምናምን አጠቃላይ መረጃ ከተቀበሉ በኋላ በአሰቃቂ ግድያ እንደሚገሉ ነበር ሁኔታ ነበረኝ ነበር። ግን ከተያዝነ ቀን ጀምሮ አንድም ነገር የሰማሁት ያየሁት ነገር የለም። አሁንም ቢሆን ወደፊት ማስተማር ያለብኝ ትግራውያን ህዝብ እንደዚህ እንዳልሆኑ ነው። በቃ ጁንታ የሚባለው ሶስት ነገር ናቸው። አብይ መሐመድ፣ ኢሳያስ አፈወርቅና የአማራ አስፋፊ ኃይል የሚባሉ ነገሮች በመሬት ባልተነሳሰ መሬት ላይ ፌዴሬሽን ምክር ቤት በሚመለከተው መሬት በድንበር ላይ እነሱ ጣልቃ በመግባት፣ ዋነኛው ደግሞ ኢሳያስ አፈወርቂ በመሬት ጣልቃ ሶስተኛው ወገን በመግባት በብጥብጥ በማድረጉ ካደረገ በኋላ ደግሞ የእሱን ስልጣኑን ለማስፋት አብይም ቢሆን ለራሱ ለማስፋት እንደሚንቀሳቀስ ተረድቼዋለሁ። አሁንም ወደፊት ያለው ነገር ምንድነው ማድረግ ያለብኝ? ከዚህ ያየሁትና የተማርኩትን በትክክለኛ በሚገባ ቋንቋ በቋንቋ በተለያየ ቋንቋም ይሁን ሁለት ቋንቋ ሶስት ቋንቋም ሊኖረኝ ይችላል። በዚያ ቋንቋ በሚገባና በሚቻል ላይ በማስተማር ማስተምረው እንዴት ነው? ባገኘሁት አመለካከት ወይም በኢንተርኔት ይሁን በፌስቡክም ይሁን በዜናም ይሁን በአጠቃላይ ሙሉ በሙሉ በምሽግ ላሉት ለምሳሌ አስገድዶ ቢያስገቡን እንኳ እንደዚህ ነው ገብታችሁ ያለአፈሙዝ እጃቸውን በመስጠት እኛ እንደዚህ ነበርነ። ያሊያ ደግሞ መግባት የተፈለገውን እዛ ህዝብ ህጻናት አሉ፣ ለምሳሌ ታዳጊዎች አሉ፣ እህቶቻችን ወንድሞቻችን አሉ። መግባት የሚፈልጉ ሊኖሩ ምናልባት ሊችሉ ይችላሉ፣ አለማወቅ ሊገቡ ይችላሉ። ስለዚህ እነሱ ደግሞ እንዳይገቡ በቃ በማስተማር ማለት ባገኘሁት ሚዲያ በማስተማር መግባት የለባችሁም ትግራዋን ብትገቡም እንኳ ያለ አፈሙዝ ያለ ተኩስ እጅ ስጡ፣ ያለም አትግቡ። አገራቸው ላይ የእናት አባት ስራ ልማት ያለውን ልማት በማልማት መሳተፍ አለባቸው።
ስሜ ዮሐንስ ሶርሳ እባላለሁ። ካምቦ ነው። ከመጀመሪያ ጀምሮ እስካሁን ያለው አያያዝ በጣም ምርጥ ነው፣ ከሚገባ በላይ ማለት ነው። እኔ እንደሚታየኝ የውሸት ወሬ ነው ያወሩልን በፊቱ ማለት ነው። ተሸውደን ነው እዚህ ቦታ የመጣን፣ ወንድማሞችን ለማጥቃት ተሸውደን ነው እዚህ የመጣን። አሁንም ደግሞ የምናገር የምፈልገው እኔ እንደተሸወር ነው ሌሎች እዛ የቀሩት ወንድማሞቻችን እንትን እንዳይሉ ወደ ጦርነት አንድ ሰው እንዳይገባ እንደ ራሴ የምፈልገው ነኝ። እኔ ከበባ ላይም ሆኖ ክልከላ ላይ ሆኖ ለራሱ መብላ የለውም እኛን ሲያበላ የነበረ ትግራይ ህዝብ ማለት ነው። እኔ በጣም ነው የተሰማኝ፣ በጣም ነው ከአቅሜ በላይ የተሰማኝ ማለት ነው። ለራሱ ቆርሶ ካፉ ቆርሶ እኛን ሳበላ ነበረ። ለራሱ ጫማ የለው ጫማ ሲሰጠን ነበረ። ሸበጥ ያልሰጠን ነገር የለም። ሰው የሚበላ ነገር የለው። ሰው እየተፈናቀለ ነው። ሰው ጉዳት እየደረሰ ነው። መድኃኒት የለም፣ ምን የለም። ከምራብ ከምሞት ራብ ከመገለኝ ብሎ እየታገለበት ይገኛል። እኔ እጄ ወንድሞቼን ነው የማስተምሩ። ወንድሞቼን እንዳለ አስተምራችኋለሁ በተቻለ መጠን ማለት ነው። እኔ እጄ እዛ ነው የማስተምራችሁ። በጣም መመክራችሁ ጓደኞች አሉ፣ እነሱን እመክሯችኋለሁ። ያገኘውን ሰው መክሯለሁ። እኔ ለምን ኢትዮጵያዊ ነን እኛ፣ እርስ በርስ ነው የተባላን በማየውን ነገር ማለት ነው። በምናውቀው ነገር ነው የገባነው። እኔ በጣም ጸጽቶኛል። ትግራይ ህዝብና መንግስት በጣም አመሰግናችኋለሁ። በጣም ነው የምወዳችሁ ከልቤ በጣም እናመሰግናችኋለን።
በዛሬው ዕለት የትግራይ መንግስት ከ9400 በላይ የኢትዮጵያና የኤርትራ ምርኮኞች በነፃ እንዲለቀቁ ውሳኔ አስተላልፈዋል። የእነዚህ ምርኮኞች መልቀቅ ዋና ዓላማ ያው የትግራይ መንግስት የትግራይ ህዝብ ከፖሊሲውና ከዓላማው የሚመነጭ መሆኑ ግንዛቤ እንዲያዝ እፈልጋለሁ። ዓላማው የትግራይ ህዝብ የሚዋጋ ህልውናው ለመረጋገጥ ነው። ጥምር ኃይል ተብሎ የኤርትራ፣ የኢትዮጵያ፣ የአማራ ኃይልን ለትግራይ ህዝብ ለማንበርከክ፣ ለትግራይ ህዝብ ለመጨፍጨፍ በሁሉም አቅጣጫ ውጊያ፣ ጦርነት እያካሄዱ ነው። የትግራይ ህዝብ ደግሞ ይሄ ጦርነት እየመከተው ነው። ከዚህ ጋር ተያይዞ ጦርነት ካለ መማረክ አለ። መማረክ ካለ ደግሞ እነዚህ እንዴት manage ማድረግ እንዳለብን፣ እንዴት ማስተዳደር እንዳለብን ደግሞ ፖሊሲያችን ግልጽ ነው። ምርኮኛ የምንለቅበት ዋና ምክንያት ዋና ጠላት በአውደ ግንባር ተሰልፎ የሚዋጋ ወታደር ነው ዋና ጠላት ብለን ስለማናምን ነው። ዋና ጠላታችን ስርዓቶቹ ነው። የአብይና የኢሳያስ አፈወርቂ ዲክታተር መንግስታት ፋሽስቶች ነው የትግራይ ህዝብ ጠላት።
ስለዚህ ግባ በለው በኋላ እየረሸ ነው የሚያስገቡት እነሱ። እኛ ደግሞ ማርከን ትምህርት ሰጥተን ዋና ጠላቶቹ እነሱ እንደሆኑ፣ የትግራይ ህዝብና የትግራይ መንግስት የነሱ ጠላት እንዳልሆነ አስተምረን የመልቀቅ ፖሊሲ ነው ያለው ከመጀመሪያ ጀምሮ።